Hi፣ ዛሬ ስለ አንድ ነገር ለመናገር መጥቻለሁ። ይሄ ንግግር፣ ይሄ point ምንድን ነው? አንዳንዴ በማህበራዊ ህይወት ውስጥ ሰዎች ምን ይላሉ? ተፈጥሮዬ ነው። አስቡ፣ መዋሸት ሊሆን ይችላል፣ ሰው መጉዳት ሊሆን ይችላል፣ መስረቅ ሊሆን ይችላል። የተለያዩ በቃ አፍራሽ ነገሮች በሙሉ ተፈጥሮዬ ነው በቃ ይላሉ። እዚህ ጋር ልብ ብለን እናዳምጥ። የሰው ልጅ የሚማረው ከአካባቢ ነው እንጂ ከተፈጥሮ አይደለም። በተፈጥሮ አንድ ሰው ሌባ፣ በተፈጥሮ አንድ ሰው መጥፎ፣ በተፈጥሮ አንድ ሰው ክፉ ሆኖ አይደለም። ከ95% በላይ የምንማራቸው አካባቢያችን ካለበት ከእድገታችን ነው የምንማረው። ስለዚህ ተፈጥሯችን አለ ማለት ነው። ብዙ ሰው ግን መለወጥ ስለሚከብደው ብቻ ወይ ስለሚያስቸግረው ብቻ ተፈጥሮ እኮ ነው ብሎ የመቀበል ስሜት አለ። Wrong። በተፈጥሮ አይደለም። ካደግን በኋላ አካባቢያችን ካለ ነገር የተማርነው ነገር ነው። Habit ልምድ ነው፣ form ያደርግ ነው። Habit ን ደግሞ break ለማድረግ አካሄዶች አሉ። በአንድ ጊዜ ሊቆም አይችልም። Habit ን እንዴት ማቆም እንደምችል፣ habit ን እንዴት መለወጥ እንደምችል ምናልባት በሚቀጥለው ሌላ ቪዲዮ መስራት እችላለሁ። ብዙ ሰዎች ግን ተፈጥሮ እኮ ነው የምትሉ ሰዎች ስህተት፣ ተፈጥሯችሁ አይደለም፣ ልምዳችሁ ነው። ከተወለዳችሁ ካደጋችሁበት አካባቢ፣ ከምትገናኙት ሰው፣ አብራችሁ ካደጋችሁ ነገር፣ ማህበረሰብ፣ ከዛ የምትማሩት የምትወስዱት ነገሮች አሉ። ከማህበረሰብ ሁሉ ጥሩ ነገር ብቻ ነው የሚወሰደው። አስቸጋሪ ነገር እንወስዳለን ከማህበረሰብ። ይሄን እንድንገነዘብ ማለት ነው። መምረጡ የእኛ ፋንታ ነው። ስለዚህ ተፈጥሮ ነው እያልን ድክመታችን ለመሸፈን አንሞክር። ተፈጥሯችን አይደለም። ከአካባቢያችን የተማርነው የለመድነው ነገር ነው። መሻሻል፣ መማር፣ መቀየር ይችላል ማለት ነው። አመሰግናለሁ።